አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ አብዱ ቱብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ሰሞኑን ብዙ ልጆችም እየተዝናናችሁ ነው፣ እያዘናችሁ ነው፣ ትችትም አለ፣ በጣም እየተሳደባችሁ ነው። እኔ ለእናንተ ነው መልስ ሊመልስ የመጣሁት። የሚሳደቡትንም እስቲ ቪዲዮአቸውን አምጥቻለሁ፣ ሁሉንም አብረን እናያለን ማለት ነው። በአንደኛ ደረጃ በአንተ ምክንያት ቁርአን እየተቀደደ ነው፣ አንተ በሰው ሃይማኖት ላይ አትቀልድ ለምትሉ ሰዎች እኔ ሰው ሃይማኖት ላይ አልቀለድኩም። የሰውን ሃይማኖት አከብራለሁ። እኔ የሰራሁ ያለሁት አዩ ጩፋ የሰራውን ሰርቻለሁ፣ ኮፒ ማለት ነው። እኔ ከሰራው ከተቀየማችሁኝ አዩ ጩፋም ሲሰራ ተቀየሙት ሂዱ። እሱ ያልሰራው ነገር አልሰራውም። በቅድሚያ እሱን አስቁሙትና እኔም አቆማለሁ። እሱ የሚሰራውን ነገር ደግሞ እኔም እሰራለሁ። ይህ ሃይማኖት መንካት አይደለም። መጽሐፍ ቅዱሳቸውን አምጥቼ አልረገጥኩ፣ አልቀደድኩ፣ አልነካው። የሰራውን ብቻ ሰራለሁ፣ ወገዋለሁ። መንፈስ ነብይ ነኝ እኔ በቃ። እኛ ሙስሊሞች ደግሞ አንዳንድ ሙስሊሞች አላችሁ እያሽቃበጣችሁ የሰው ሃይማኖት አትንካ፣ የራስ እንዲከበር ከፈለክ እነሱ እኛ ሃይማኖት ላይ ከተለያዩ ሀገራት ብር ከፍሎ እያመጣ ሙስሊሞች ጨለማ ላይ ናችሁ ውጡ፣ ሙስሊሞች በጨለማ ውስጥ ናችሁ ውጡ እያስባለ አላያችሁትም? ትንሽ አልተሰማችሁም? እስኪ እኛ ሙስሊሞችን ጨለማ ውስጥ ናችሁ ሲባል ምንም ነገር አልተሰማችሁም? ምንም በቃ ምንም ሾክ ደሎናችሁም? ኧረ እናንተም አንዳንድ ሰዎች አሁን እኔ በምሰራው ቪዲዮ ላይ የፈለገ ሰው ቁርአን መቅደድ ይችላል። የፈለገ ሰው የእኛን ሃይማኖት ማንቀሽ እኔ በምሰራው ላይ ማለት ነው። እኔ የሰሩትን የሰራሁት እነሱም ከፈለጉ እኛ እስላሞች እውነት ለማውራት በእስላም ሀቃቅር የሚወጣበት የለም። በእስላም ሀቃቅር አይወጣበትም። በፈለጋችሁ መንገድ ብትሄዱ በእስልምና ሀቃቅር ምንም አይወጣበትም። አሁን እነሱ ጭፈራ ነው፣ ጭፈራ ነው። ብዙ አቃቅር የሚወጣበት ነገር አለ። እኔ ግን የሰራሁት ቁጭ የሰሩትን ነው እየሰራሁ ያለሁት እና please አትቀየሙ፣ ሳቁ ብቻ። ከመቶ ደግሞ ከመቶ 10% 5% ቢቀንስ ምንም አይደለም። ከመቶ ደግሞ 95%ቱ እየሳቀ ለ5ቱ% ይህን ቀልድን አላቆምም፣ ቀጥላለሁ። ETC I promise ሚስ። እሺ አሁን ደግሞ ቁርአን ቀደደች ያላችኋትን አምጥቻታለሁ። ቁርአን ነው ወይ እውነት ነው ወይ ምንድን ነው? እስቲ አብረን እንያት ማለት ነው። እና ሌላ ዘገባ ላብዛባችሁ፣ ቀጥታ ወደ ቪዲዮ እንሂድና ወደ በኋላ እንመለሳለን።
እሺ አንተ ሹጣም የወንድ ፊሬዳም ማለት ነው። አሁን ብለህ ብለህ በጣም አበዛክ። ድጋሚ ነው ደግሞ ቪዲዮ ከሰራክ ማለት ነው። ቆይ አንተ በሰው ሃይማኖት እየተጫወትክ እየረጋገጥክ እየቀለድክ የአንተ ሃይማኖት ማን ያከብራል? ማን ነው የሚያከብረው? የራስህ ሃይማኖት ማስከበር ከፈለክ መጀመሪያን የሰው ሃይማኖት አክብር። ለምሳሌ አንተ እንደተጫወትክ እንደቀለድክ ከዚህ አንድ ቁርአን አንስቼ ባሾፎ ቢቀልድ ቢቀደው ባቃጥለውስ ምን ይሰማል? አንተ ምንም አይሰማም። ይሄ ማለት ነው። ይሄ ማለት ነው። እስቲ አንዴ ልቅደድ ወይ ላቃጥለው፣ ምንም አይሰማም። ይሰማል? ይሄ ማለት ነው። አሁን ቀድጄዋለሁ። ይሰማል? ለእኔም ልክ እንደዛ ነው የሚሰማኝ ማለት ነው። መጀመሪያ የሰው ሃይማኖት አክብር፣ ካልሆነ ማለት ነው እንቀጥልበታለን።
አሁን ግን ልብ ካለሽ አንቺ ቁርአን ቅደጅ። ልብ ካለሽ ይሄ ቁርአን አይደለም። ለሰውዬው አሳይቼዋለሁ። አደም ማፊ ቁርአን ምናምን አለኝ። ይሄ መጽሐፍ ነው የተማሪ መጽሐፍ ነው ብሎኛል። እና ትክክል ነው፣ መጽሐፍ ነው። መጽሐፍ ማለት አሁን እኛ ሀገር ያው በአማርኛ በእንግሊዘኛ እንግሊዘኛ መጽሐፍ አማርኛ መጽሐፍ ይባል የለ። እዚህ ሀገር ደግሞ ሁሉም በቁርአን ነው። እዚህ ሀገር በቃ ሳውዲ አረቢያ ያው ቋንቋቸውም ቁርአን ስለሆነ መጽሐፋቸውም በቁርአን ነው እንትን የሚጻፈው ማለት ነው። እኔ በምንኛ ላስረዳችሁ መቼም ይገባችኋል። በቃ ይሄ መጽሐፍ ነው። እኛ ሀገር አማርኛ መጽሐፍ፣ እንግሊዘኛ፣ social፣ civic እንደሚባለው ይሄ መጽሐፍ ነው፣ ቁርአን አይደለም። አሳይቼዋለሁ ሰውየው እና ልብ ያለው ሰው ደግሞ ቁርአን ይቅደድ። አሁን አንቺ ካረግሽውና እኔ ካረግኩት በፍጹም አይገናኝም። አንቺም ከፈለግሽ በእኔ ሃይማኖት እንደዚህ ቀልጂ እኔ እንደምቀልደው፣ ምክንያቱም በእስልምና ሀቃቅር አይወጣበትም፣ መቀለጃ መንገድም የለበትም በእስልምና ማለት ነው። አልሐምዱሊላህ። እና እንደምልሽ አላቅም። ጌቹ የወንድ ፒሬዳ የወንድ ፒሬዳም ሲጀመር አለ እንዴ? በፈጣሪ ሰውን ሌላ ታሪክ ውስጥ አትክተቱና ከኔና ከአንቺ ከሰራ ነው ምንም የሚገናኝ ነገር የለም። አራት ነጥብ። አንቺ ለፊ አንቺ ቦርኮ ነሽ ሲጀመር ውጭ ጨጎ ጊታም እሺ፣ እቺ አሽቃባጭ።
አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም። አብዱ ይሄ ከታች ያረኩት ልጅ ማለት ነው። አብዱ በአላህ ይዤሃለሁኝ፣ በረሱል ይዤሃለሁኝ። እኔ ቁርአኔ ማለት የህይወቴ ግማሽ አካሌ ነው።
የህይወቴ መመሪያ ነው ቁርአኔ ማለት። እኔ ይሄ ቁርአን እየተቀደደ እየመጣ ነው። ነገ ደግሞ ቁርአኔ ተቀዶ ቁርአን ስረገጥ ነገ ያዙኝ ሊቀቁኝ እርድብን አይሰራም። ካሁኑ ኡስታዞች ታላላቆች እየሄዳችሁ እሱ ውስጥ በርቱ ጠንክር የምትሉ አንድ አለ፣ ሁለት አለ፣ ሶስት አለ። ስለዚህ ደግሞ አራተኛ ስጨምር የለም። ይሄ ነገር ወዴት እየሄድን ነው? ወደ ያልሆነ ነገር እየሄድን ነው። ይሄ የሃይማኖት ማለት እሳት ነው። ስለዚህ ከሃይማኖትነት እንውጣና እኔ እምነቴ እንዲቆሸሽ እምነቴ እንድሰደብ በጭራሽ አልፈልግም። ከፈለጋችሁ እኔን እንደዚህ አርዳችሁ እዚህ ጋር መስቀል ትችላላችሁ ማለት ነው። ግን በቁርአኔ ቀልድ አላቅም፣ ወረበል ቀልድ አላቅም። ቁርአኔን በአላህ የማያምን ሰው፣ በአላህ አንድነት የማያምን ሰው ቁርአን ሲይዝ በጣም ነው የሚያንቀጠቅጠኝ ማለት ነው። በጣም እጅግ በጣም እኔ በጣም ለቁርአኔ ክብር አለኝ፣ ለእምነቴን ክብር አለኝ። በጣም እሞትለታለሁ። ወላሂ ላዝም ወላሂ አስብላህ ለእምነቴ እሞታለሁ። ለእምነቴ ሟች ነው። ምክንያቱም የፈጠረኝም እሱ ነው። ስለዚህ አብዱ ስነ ስርዓት ያዝ። አብዱ በአላህ ይዣለሁ፣ በረሱል በአላህ ይዣለሁ። ኡስታዞቹም ገብታችሁ ይህን ልጅ መላበሉ። ቁርአን እየተቀደደ ነው። ቁርአን እየተረገጠ ነው። ምንድነው የጠበቅነው? እኛ እስልምናችን ምንድነው የሚያዘን? የእኛን ሃይማኖት እስካልነኩ ድረስ ለምን እነካቸዋለን? እነሱ
የኛ ሃይማኖት አልተነካም አለች። የኛ ሃይማኖት ደግሞ በረሱል ምናምን አትበይ ሰለላሁ ዐለይሂ ወሰለም፣ በአላህም አይባልም። በቃ ምንድን ነው ይሄን አይደለ? ኧረ ተው። አንዳንድ ሰዎች የኛ ሃይማኖት አልተነካም ብለሻል። የኛ ሃይማኖት ወይን አዩ ጩፋን አያዩትም ማለት ነው። ፌስቡክ ላይ ይመጣልኛል። ሆን ብዬ አይደለም ገብቼ የማየው፣ ግን ከተፖሰተ አየዋለሁ። ቲክቶክም ላይ እስላሞች ጨለማ ውስጥ ናችሁ ስላልሰማሽም አንቺ ገልቱ ማለት ነው የሆንሽ ሮቶ ሃይማኖቱን ማይወድ እንዴት አለ? ለሃይማኖቱ መስዋዕትነት ማይከፍል ማን አለ? አንቺ ሲጀመር ማለት ነው። እኔ አንገቴ ይቀላ። ማንም በሃይማኖቱ የሚደራደር የለም። እኔ ድራማን እየሰራ ያለሁት ሁላችሁም አፋችሁን ብትዘጉ ይሻላል። ዋይ በቃ ማለት አንቺ ደግሞ ሆንሽ ነውጭ መልስም አያስፈልጋትም ለዚች። ግን እኔ ጋር አንዳንድ ሰዎች እያመጣው እዚህ መልስ የሚሰጠው ለመሰሎቹ ድረስ እንዲደርስ ነው እንጂ ለነሱ ብቻ አይደለም። በነገራችን ላይ ሁላችሁም ስሙ እሺ። ጋሼ ደግሞ ምንድን ነው ያሉት? እስቲ እንያቸው።
አየኸው፣ እንዳንተ አይደለሁም። አንተ በምንም ብታምን የአንተን ነገር እኔ አላቃጥል አልሄድም። ይህንን ቢያቃጥል ለአንተ የሚሰማው ስሜት አንተ የኢየሱስን ስም ስትይዝ ለእኔ ህመም ነው። ኢየሱስ እኔ ነፃ ያወጣኝ ለእኔ ህይወቴ ነው። አየኸው፣ ዛሬ የሚኖርበት ትልቁ ትርጉሜ ለእኔ ኢየሱስ ነው። እኔ በአንተ ለመጥፎ ቃል ልናገር ኢየሱስ ወደ ቤቱ እንዲጠራህ ነው።
ወደ ቤቱ አለሳ። የታክሲ ማን ሊከፍል ነው ደግሞ? አረ ዳ በይዳ አታርገኝ ተወኝ።
እዚህ ውስጥ ያላችሁት በጌታ አምናችሁ የዳናችሁ እንድትጸልዩ በዚህ ልብ ሳይሆን ጸልዩለት ወደ ጌታ እግዚአብሔር እንዲጠራ እንዲያምን።
አሜን አሜን ብያለሁ። ወደ ቤቱ እኔ ታክሲ ብር የለኝም። ከከፈለልኝ እመጣለሁ ወይ ቁጥሩ ላክልኝና እኔ አወራዋለሁ። ምንድን ነው ግን በጣም ተመችተኸኛል። እንደ ሌሎቹ አይደለህም። ትክክል ብለሃል። እኔ እየቀለድኩ ያለሁት ግን እናንተ ሃይማኖት ላይ አይደለም። ማለት አዩ ጩፋን ለምን እንደዛ አትሉትም ታዲያ? አዩ ጩፋ ያለውን ነው ያልኩት። ዋይ አዩ ጩፋን ያለውን ነው ያልኩት እንጂ እኔ ሌላ ነገር አላልኩም። እና በጣም ይቅርታ ወንድሜ፣ ወደ ቤቱ እንዲጠራው ምናምን ትላለህ። ሰው አብዷል እንዴ? እኔ አልሐምዱሊላህ እኔ እስከሚሞትም ድረስ እስላም ነኝ። ሲፈጠር ሙስሊም ነኝ፣ ሲሞትም ኢንሻአላህ አላህ መጨረሻችን ያሳምርልን። የሚመጣው አይታወቅምና እስላም ሆኜ ነው የምሞተው። እስላም ሆኜ እንደተፈጠርኩኝ እስላም ሆኜ ነው የምሞት ፈልገው ዘወትር ዱዓዬ ነው ማለት ነው። ወደ ቤቱ እንዲጠራው ምናምን ጭራሽ ጭው ነውጥ እና አንድ ደግሞ ግመል ሆነች በቃ እኔ ወይ እስቲ እንየው ቆይ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ይህንን ቪዲዮ አብዲ ለሚባል ልጅና የአብዲን ቪዲዮ share ላደረጋችሁ ሰዎች በሙሉ share አድርጉልኝ። አያችሁ አይደል? የአብዲ የአንዲት ቪዲዮ ስህተት ዛሬ የጌታችን የአላህ ቃል መሬት ላይ ወርዶ እየተረገጠ ነው። በአብዲ በአንዲት ስህተት ምንድነው ትርፍ ከአብዲ ግን ምንድነው የምትጠቀመው? አንተ famous ለመሆን የዩቲዩብ ዶላር ፍለጋ ሰዎች እንዲያውቁህ ዓለም ቢያውቅ ምን ያደርግልሃል? የጌታ የአላህ ቃል ክብር ተረግጦ ለየትኛው ዱንያክ ነው አብዲ? ምን አስበክ ነው ግን? እውነት ግን አዩ ጩፋ የሚያደርገው ነገር አሳስቦክ ነው? አየህ አብዲ፣ የእኛ የአንዲት ስህተት ምን ያህል ዋጋ እንደሚያስከፍለን። እባክህ አብዲ ተመለስ።
እኔ እምነቴን ጠንቅቄ ነው
እምነትህን ጠንቅቀህ እወቅ።
የትኛው እምነት ነው ለአንተ እንደዚህ አድርግ?
የዩቱብ ብር ታዋቂነት። እስቲ አዩ ጩፋ ስለ እኛ እስልምና እያወራ እያለ አንተ እስኪ ምን ብለህ ታውቃለህ? አሁን ሰው እኮ የምር follow ና like የምታገኙበትን system በጣም ነው ጠንቅቃችሁ የምታውቁት። እና አሁን በዚህ ሰዓት አነጋጋሪ ስለሆነ እኛ ቪዲዮ ፎቶዋችን አምጥተህ ለጥፈህ ትለቃቅማለህ አንተ ዱርዬ ማለት ነው። እኔ በቃ በጣም ነው shocked የምታደርጉኝ፣ ግርም የምትሉኝ አንዳንድ ሰዎች። አንተ አላየህም እስልምና ላይ ሲቀልዱ ሂጃባቸውን ንቃባቸውን ሲያነቅሉ እዛ ውስጥ አላየህም አንተ? ወይኔ ወይኔ ወይ በቃ ዝም ብላችሁ አትከፈቱ፣ በፈጠራችሁ እዩ። ሁላችሁም ከማውራታችሁ በፊት ቀድማችሁ ምንድን ነው ብላችሁ ማየት መቻል አለባችሁ። ንቃብ እኮ ንቃብ እንዲህ የለበሱ ሴቶችን እዛ ውስጥ ሲገልጣቸው አላየህም? አላየህም? ይህ ምን አይነቱ ጆሃናም ነው በፈጠራችሁ። እና እኔ ለስንቱ መመለሽ ይችለዋለሁ እና ይበቃል። ሌላም ደግሞ አብዲ ሺሻ ነው የሚነግደው፣ ጫት ነው የሚነግደው እየተባልኩ ነው። በጣም በቃ ቪዲዮአችሁ fun ነው የሚያደርገኝ። በጣም ነው የምስቀው እና ብቻዬን ነው የምስቀው። ደግሞ ስስቅ ሰው አጠገብማ ችዬ መልስቅም እና አሁን በዚህም በዛም ሆነና የዛሬው ቪዲዮ ይመስላል። ይበቃኛል። ኧረ እዲ ለስንቱ መልሼ ነው የምችለው። ነገም ደግሞ ጠብቁኝ፣ ለነገም አለ ቪዲዮ ጠብቁኝ። ነገም አንድ ቪዲዮ አለ እና part 3 ነገ 16 ማለት በኢትዮጵያ አቆጣጠር 6 ሰዓት 5 ሰዓት ይለቀቃል ከጠዋቱ ማለት ነው። ተዘጋጅቷል። Editing ምናምን ዳይሬክተሩ ፏ ብሏል እና አይመቻችሁ። እና በነገራችን ላይ እኔ ቪዲዮ ነው የምሰራው። አሁን ሀገራችን በጣም ጭንቀት ውስጥ ነው ያለው። እዚህ ስደት ያላችሁ በተለይ የመዳም ቅመሞች በጣም ጭንቀት ውስጥ ነው ያላችሁት እና በቃ የማሰብ ስለ ሀገር ቤተሰቦቻችሁን አላገኛችሁ በስልክ ምናምን እና በዛ ጭንቀት እስኪ ትንሽ እንኳን ፈገግ በሉ ብዬ ነው እና ለእናንተ የምሰራው እንጂ እኔ ሰዓት አለኝ ወይ ቦዘኞኝ አይደለም። ስራ እሰራለሁ። ከስራ መልስ ደግሞ ባለችኝ ሰዓት እናንተን እስኪ ትንሽ ፈታ ባረግስ፣ ትንሽም በቃ ትንሽም ደስታ ብፈጥረስ ውስጣችሁ ላይ በማለት ነው ይሄን ቪዲዮ የሚሰራው እና ይመቻችሁ። በቃ